እንደዛ ደግሞ መሆን አይችልም። ምንድን ያደረገው ጌታ ስም፣ ወይኔ እናቴ፣ ወይኔ እናቴ።
ያ አንዳንድ ሰው በቃ ደስ ይበላችሁ ያላችሁት፣ የተመኛችሁት፣ በቃ ያወራችሁት ነገር already ደርሷል። ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? በያላችሁበት ሁሉ ሰላማችሁ ብዝት ይበል። ዛሬ ያው ደህና ሆኜ ተሽሎኝ ተነስቻለሁ። ያው ነስር ያስቸግረኛል ቤተሰቦች። ለነስር ደግሞ ያው መድኃኒት ብዙም የለም፣ ግን እዚህ አዲስ አበባ አሪፍ ሆስፒታል ሄጄ የነስር ሕክምና ባይኖረውም ግን መድኃኒት ተሰጥቶኛል። ሕክምና ምናምን በጣም ረጅም ጊዜ እንትን እያልኩኝ ማለት ነው። ቡታጀራም እያለሁ ከልጅነቴ ጀምሮ በቃ ነስር ያስቸግረኛል። የሆነ ጭንቀት ውስጥ፣ depression ውስጥ፣ የሆነ መጨናነቅ ውስጥ ሲሆን ያጋጥመኛል እና የተለመደ ነገር ነው። በውስጥ አብዛኛችሁ ሰዎች እየጠየቃችሁ ደህና ነህ ወይ፣ እንዴት ነህ፣ ተሻለህ ወይ ብላችሁ በጣም እየተጨነቃችሁ የነበራችሁ ሰዎች ነበራችሁ። ዛሬ ደህና ነኝ፣ እግዚአብሔር ይመስገን አለሁ። ከሚዲያም ትንሽ ጠፋ ብያለሁ ሰሞኑ። ያው ያጋጥማል። በህይወታችሁ ሁሌ ስኬታማ ደስተኛ አትሆኑም። አንዳንዴ ያለ ነገር ነው። ዛሬ የመጣሁበት ምክንያት ያው ወደ ቡታጀራ ልመለስ ነው። እዚህ እህቴንም በጣም እያስጨነቅኩኝ ነው። እዛም mother already እየተጨናነቀች ይመስለኛል። እና ብዙ ነገሮችን ለማስተካከል እዛ ደርሼ ብመጣ የተሻለ ነው ብዬ አስባለሁ። አንዳንድ የራሳችሁን ነገር ትታችሁ የሌላ ሰውን ነገር ለማሻሻል ትሞክራላችሁና እህቴም ከሷ ጋር ሆኜ ወደ ቡታጀራ ሊሄድ ነው። ያው ነገሮች ይስተካከላሉ ብዬ አስባለሁ። ሰሞኑን ደግሞ አንዳንድ ሰዎች እየወጡ በጣም ብዙ ነገር እየተናገሩ ነበር። ማለት መባል የሌለበት ነገር፣ መሆን ያልነበረበት ነገር፣ ፈጽሞ እኔን የማይሞክል ነገር እየሰማሁኝ ነበረ። ያው ከክፋት አንጻር አይደለም፣ ግን ከክፋት አንጻር አይደለም ስል ደግሞ ነገሮች ደግሞ እንደዚያ አይቀጥሉ ማለት መምከርም ካለባት እንደዚያ ነበረ። እኔን የምትመክረኝ ሌሎችን የምትመክረው እንደዚህ አይደለም። አንዳንዴ ታላቃችን ናት፣ በጣም ብዙ ነገር አድርጋልናለች፣ በጣም ብዙ ነገር ሆናልናለች። ነገር ግን በዚህ ናህል ደረጃ ደግሞ ያው ከሷ ይሄንን አልጠብቅም። ምክንያቱም ከሷ ጋር ነው ብዙ ነገሮችን ያሳለፍነው፣ ከሷ ጋር ነው ብዙ ነገሮችን የተማርነው። እያንዳንዱን ነገር ይሄ እንደዚህ ነው፣ እንደዚህ ብታደርጉ እንደዚህ ይሻላል ብላ እያማከረችን እዚህ የደረስነው ከሷ ጋርም እያወራን ሰላም በሆነ ሁኔታ ነው እንደዚህ እየመጣን ያለ ነውና ሰሞኑን ግን ትንሽ ደብሮኛል፣ ተከፍቻለሁ። በቃ ማለት already እኔ ጨርሶ እኔን የማይወክል ነገር፣ ምክንያቱም እኔ ሰውን አልጸየፍም። ምክንያቱም አጠገቤ የነበራችሁ ሰዎች ዱባይ መጥቼ እንዴት እየሆንኩኝ እንደነበረ ታውቃላችሁ። ማለት እኔ ራሴን እንደ ትልቅ ሰው፣ እንደ famous already በቃ እንደሆነ ነገር ራሴን አልሰቅልም። ሌሎችም ደግሞ አጠገብ ያሉ ሰዎች አውቃቸዋለሁ፣ ሙሉ አውቃቸዋለሁ። ማለት ማንንም እኔ ሲጸየፍ ማን ሲጸየፍ ማንንም አላየሁም። እኛ ጋር እኛም ብለው ሲመጡ እንዴት ሆነን እንደምንቀበላቸው እኔ እኛን ያገኛችሁ ሰዎች ትፈርዳላችሁ። ምክንያቱም እዛ መጥቼ እዚህም ከውጪ መጥታችሁ እኔን ያገኛችሁኝ ሰዎች እንዴት እየሆነን እንደነበረ ከኔ ተለቅ ተለቅ የምትሉት ልክ እንደ እናት እያደረግኳችሁ በቃ ስራችሁ ሆኜ እንደ ልጅ እንትን እየመከራችሁኝ በጣም ብዙ ነገሮችን አሳልፈናል።
ማርክ እንደዚህ ነው ቢባል እከሌ ሙሉ ለሙሉ ማናችንም ብታገኙን በጣም humble የሆኑን ሰዎች ነን። በጣም ትሁት የሆኑን ሰዎች ነን። በሩቁ ላየን ግን ምንም ቀርቦ ላላገኘን አንዳንዴ ሊመስል ይችላል። ምክንያቱም እኔ በቲክቶክ 1500 message፣ በኢንስታግራም እንደዚሁ ከ1000 በላይ፣ በተለያየ ድረገጽ እኔ ለማውራት ሞክራችሁ ላታገኙኝ ትችላላችሁ። በአካል ግን ቀርባችሁ ያወቃችሁኝ ያገኛችሁኝ ሰዎች ትመሰክራላችሁ። ምክንያቱም 1500 text የምመለስበትም time የለም፣ ማይበትም time አላገኝም። በጣም እንትን ካልሆነ በስተቀር ላላገኛችሁላ እችላለሁ። አብዛኛዎቹ በቃ እነሱ እንደዚህ ናቸው፣ እነሱ እንደዚህ ናቸው አውጥቼ ማሳየት እችላለሁ። እንዴ ቴሌግራሜ በቃ እስኪጨነቅ ድረስ ከዚህ በፊት አሳይቻችኋለሁ። እንደዚህ ተብሎ አያልቅም። Story ም ላረግላችሁ እችላለሁ። ምክንያቱም እንደዚህም ብዬ ጨርሼ ይኸውላችሁ አይደለም አይቼ እንደዚህ እያልኩ scroll አድርጌ ራሱ አልጨርሰውም። ምክንያቱም በጣም ብዙ ሰው ነው text የሚያደርገው። Already ቴሌግራሜን ቆልፌያለሁ፣ ዋትሳፔን እንደዚሁ አጥፍቻለሁ። ምክንያቱም እናንተ የምታስቡት በቃ text አድርጋችሁ ካልተመለሰላችሁ ይሄ ልጅ እንደዚህ ነው፣ ይሄ ልጅ እንደዚህ ነው ልትሉ ትችላላችሁ። እና ያንን በማስመልከት ነው ቴሌግራሜንም ዋትሳፔንም ያጠፋሁት። እና ያልሆነ እኛን ማይወክል እኔን ማይወክል ነገሮች እየተሰራጩ ነበረ ሚዲያ ላይ። ስለ ማዳም ቅመሞች በጣም እየተወራ ነበር። ስለ እናንተ እኮ እኛ አይደለንም ማውራት የጀመርነው፣ ከዚህ በፊትም ከድሮም ጀምሮ ሲወራ ነበር። እና ከመልካምነታችሁ፣ ከበጎነታችሁ፣ ከየዋህነታችሁ፣ ከመልካም ስራችሁ ነው የምትታወቁት። ማንም ተነስቶ እንዲሆኑ እንዲሆኑ ስላላችሁ የምትሆኑ አይነት ሰዎች አይደላችሁ። ለማን ለምን መደረግ አለበት ብላችሁ የምታገናዝቡ ሰዎች ናችሁ። እዛ ሆናችሁ ቤተሰቦቻችሁን የምትረዱ ናችሁ። ይህንን ማለት ደግሞ አንድ ሰው ቤተሰቡን ውጭ ወጥቶ መርዳት ከቻለ ለራሱ አይደለም ለቤተሰቡም እያሰበ ነው already ይሄ ሰው። እና ሁሌ ደግሞ እኛ ሰው ነን አይደል? እኔ ለሰው የማካፍለውን ነገር ለሰው የምሰጠውን ነገር ሁሌ ሚዲያ ላይ ይዤላችሁ አልመጣም። እንደዚህ ነው እንደዚህ ነው እንደዚህ አድርጌያለሁ እንደዚህ ወጥቻለሁ እንደዚህ ለከሌ አድርጌያለሁ አልላችሁም። እናንተም ይህንን ነገር ባደርግ ለምን በቪዲዮ ታደርጋለህ? ለምን እንደዚህ የሆነ ሰውን እንደዚህ ልብስ እየረዳሁት ጫማ እየሰጠሁት ባሳያችሁ ለምን በቪዲዮ ቀረጽክ እንኳን የሚባልበት ሚዲያ ላይ ነው ያለነውና እኛ የምናደርገውን የውስጣችን ፈጣሪ ነው የሚያውቀው። ካለን ላይ ምን ያህል እንደምናካፍል ምን ያህል እንደምንሰጥ ለተቸገረ even ሰተን እንኳን የምንረሳበት አጋጣሚ አለ። እና እኛ ያለን ነገር እናካፍላለን። እናንተ ሁሉ ነገራችን ሚዲያ ላይ ወጥቶ አታዩት። አንዳንድ የቤት የገበና የሚባል ነገር አለ። የሰውን ገበና መሸፈን የሚባል ነገር አለ። ያ ነገር እንጠብቃለን። በቃ አለ አይደል የኛን መለወጥ የኛን መደሰት የሚያስደስቷችሁ ሰዎች ደግሞ አላችሁ። የኔ ውድ ቤተሰቦች አላቅም በቃ የኔን ስኬት እናንተን ስኬታማ ያደረጋችሁ እስኪመስላችሁ ድረስ በጣም የምትደሰቱ ሰዎች አላችሁ። ማለት እኔ ሰርቄ አይደለም፣ ከሆነ ሰው በቃ ማጅራት መትቼ አይደለም የሆነ ንብረትን ያዝኩት፣ እናንተን በሚያስተምር እናንተን በሚለውጥ የብዙዎቻችሁን ነገሮች by the way እንደ ትምህርት አድርጋችሁ የምትወስዱትም ሰዎች አላችሁ፣ ደግሞ እየቀለዱብን ብላችሁ የምታስቡት ሰዎች አላችሁ። ምክንያቱም እኛ ኑሯችን ነው እየኖረን ያለ ነው፣ ህይወታችን ነው እየኖረን ያለ ነው። አላቅም የአንዳንድ ሰዎች ህይወት ደግሞ ምን አይነት እንደሆነ አላቅም። አንዳንድ ሰው ያለበትም ድክመት ራሱም ወጥቶ የሚናገርም ወጥቶም እንትን የሚል አለ። ግን real life የሚባል ነገር አለ። ማለት ከቡታጀራ እዚህ የመጣ ነው ህይወት ለመኖር ነው። በዚህ በህይወታችን ደግሞ የሚያጋጥሙን challenge ኦች አሉ። So ያንን challenge ደግሞ የሆነ ሰው አውርዶ ዝቅ አድርጎ ሲያይባችሁ በጣም ነው የምትናደዱት፣ በጣም ነው የምታዝኑት። እኔ እውነቱን ስነግራችሁ አዝኛለሁ። ማለት እናንተን በማይባል ደረጃ ተብላችኋል። በእኛ ምክንያት እናንተ ተሰድባችኋል። ለዛ በጣም ይቅርታ። ምክንያቱም እናንተ የማይወክል ነገር ስለተናገረች በሷ ስም በእኔም ስም እናንተ እንዲህ እንዲሰማችሁ ስላደረግን በጣም ይቅርታ። የሆነ ቀን ሁሉንም ነገር ግልጽ ወጥቶ እኛንም የተናገራችሁን ሰዎች ያወራችሁ ሰዎች አግኝታችሁን በአካል ስታገኙንና በቪዲዮ ስታዩን መጠየቅ ትችላላችሁ። የፈለጋችሁት ቦታ ሄዳችሁ መጠየቅ ትችላላችሁ። በአካል ቀርቦ ላናገረን ላገኘን ምን አይነት ሰው ናቸው፣ ምን አይነት ልጅ ናቸው የሚለውን በአካል እና በቪዲዮ እናንተ የምታውቁት ይህንን የምታዩትን ነውና ለሁላችንም በእኛ ስም ክብር ለእናንተ ይገባችኋል። በጣም በጣም ክብር ይገባችኋል። ምክንያቱም እኔ ሄጄ ያየሁትን ነገር ስለሆነ፣ ምክንያት ባልሰራም ሙቀቱን አይቻለሁ። በቃ ፀሐዩን አንዴ በእንትን ይሄ ምንድነው መኮየፍ ነው የሚባለው፣ በእንትኑ በቃ ስቃዩን አይቼዋለሁ። Even ቪዲዮ እንኳን ሳልሰራ የመጣሁበት ሀገር ነው። እናንተ ለስራ ብላችሁ ሄዳችሁ እና እኔ ሄጄ የቀመስኩትን ሀገር እናንተ ደፍራችሁ ቤተሰብ እየረዳችሁ ለእናንተ ክብር የማይገባበት ምክንያት ምንም የለም። ክብር ለእናንተ በቃ በሄድኩበት በቃ እንደናንተ አይነት ሰዎች አይቻላቅም። ያገኛችሁኝም ሰዎች በቃ በትህትና ሳናግራችሁ በትህትና ትመልሱልኛላችሁ። እኔን ራሴን ሆኜ ነበር የቀረብኳችሁ። እናንተ ምስክር ናችሁ። ያገኛችሁኝ ሰዎች ደግሞ ትመሰክራላችሁ። ማርክ ምን አይነት ሰው ነው? የሆነ ሰው ሲገኝ በአካል ሲገኝ ምን አይነት ሰው ነው? እንዴ እንደ እናት ጥምጥም እያለን እንደ እህት እየቀረብን እኛ ከናንተ ምንም ፈልገን አይደለም። ይሄ እህትና እናት ወንድም የሚባለው ባንወለድም እህት ወንድማዎች ናችሁ ብለን ነው ያቀረብናችሁ እንደዛ። So እኔ የትም ቦታ ብንሄድ እኔ ስለ ቡታጀራ ልጆች እመሰክራለሁ። 100 በ10 እጄ እፈርማለሁ። እኔ ሰውን አይደለም ለመጸየፍ የወደቀ ሳይ ራሱ ከሱ በላይ ነው እኔ የምቆረቆረውና ለዛ ለተነገረችው ንግግሯ በጣም ይቅርታ። እኛን አይወክልም፣ እኔን አይወክልም፣ ፈጽሞ የኔን ጓደኞች አይወክልም። እኔም ማውቃቸውን ጓደኞቼ እከሌ መታለች ሄዳችሁ አግኙ ሲባል ሮጠው የሚያገኙ ስጦታም ብሎ አይደለም። ስጦታ ሊሰጥ ነው እንደዚህ ተብሎ አይደለም። ማንም ሰው እኛ ጋር ሲመጣ ስጦታ ልሰጥ ነው ብሎኝ ያገኘኝ ሰው እስቲ አንድ ይናገር። እኔ ስጦታ አለኝ ለአንተ ልሰጥህ ነው ብላ ያገኘችኝ ሴት ካለች ለስጦታ ብዬ እኔ የተገኘውላት ማንም ሴት የለችም። አንድ ሴት የምታወራ ሴት የለችም። ወንድም ቢሆን እንደዛ። So የሌለንን ስም ባይሰጠን ባይ ነኝ። እና ቤተሰቦች ሰሞኑን ደግሞ ያው ቡታጀራ ሊሄድ ነው አልኳችሁ። ዛሬ ግን ልንሄድ የነበረው ትላንትና ነው። ትላንትና በመንገድ ላይ እየሄድን ያው ከሰፈርም አልወጣንም፣ አደጋ ደረሰብን። ያ አንዳንድ ሰው በቃ ደስ ይበላችሁ ያላችሁት የተመኛችሁት በቃ ያወራችሁት ነገር already ደርሷል። እንኳን ደስ አላችሁ ማለት በጣም የተሰማኝ ነገር በእኛ ላይ ይሄን ያህል ለምን፣ በእኔ ላይ ይሄን ያህል ለምን ንብረት መያዜን የሆነ ነገር መሆኔን አፍ ላይ መግባት ይሄ ነገር ጥሩ አይደለም። ማለት ነገሮች እንደዚህ በፍጥነት ይሆናሉ ብዬ አንድም ቀን አስቤ አላቅም። እያንዳንዱ ቀን በትዕግስትና በሰላም ነው ያሳለፍኩት እና ትላንትና ከእህቴ ጋር ጉዞ ጀምረን ነበረ እና ባላሰብኩበት ያ ሕፃን ልጅ ገብቶብኝ ሰፈር ላይ ነው፣ ከሰፈር ሳንወጣ ከዲሽ ጋር ተጋጨንና ቀረን። ይህም የሆነው ትላንትና መግቢያ ሰርቼ ሊሄድ ነበረ ምናምን እናቴ ጋር በቃ እናቴም ናፍቃኛለች ማግኘት እፈልጋለሁ ምናምን ብዬ ተነስተን ሁለታችንም ቪዲዮ አለ ከዚህ ቀጥሎ የምታዩት ቪዲዮ እኔም sister ም ቦርሳችንን አዘጋጅተን ወጥተን ትንሽ እንደሄድን ነው ሕፃን ልጅ ገባብኝና ማይሆን ነገር ተፈጠረ። ቪዲዮውን ታዩታላችሁ። እኛ ለመሄድ ነበር እቅዳችን እና እዩትና መጨረሻ ላይ እንገናኛለን።
ሰላም ሰላም፣ ውድና የተከበራችሁ የኛ family ዎች እንዴት ናችሁ? አላችሁ ወይ? እኔ አለሁኝ እግዚአብሔር ይመስገን። እናንተ በያላችሁበት ሰላማችሁ ያብዛልን እና ቤተሰቦቼ ዛሬ በጣም ደስ ብሎኛል። ለምን አትሉኝም? ማርኬን ቡታጀራ ይዤው ልሄድ ነው እና በጣም ደስ ብሎኛል የእውነት ለመናገር። እና ሰሞኑ ያው ሕክምና ነበረበት ታውቃላችሁ። አሁን ደህና ነው እግዚአብሔር ይመስገን። ኪኒኒ መርፌም ታዞለት ነበረ ወስዶ ጨርሷል እና ዛሬ ጨርሷል። ትናንት ነበር ልንሄድ ያሰብነው ነገር ግን ያው ለዛሬ አድርገነዋል። ኪኒኒ ስላለበት ማለት ነው። መርፌም አለበት እዚህ የሚከታተለው ማለት ነው። እና እሱ እስኪጨርስ ነበረ እና ዛሬ እሱ ሊወጋ ሄዷል። ከዛ በኋላ ጨርሶ ይመጣል ማለት ነው። ቡታጀራ እንደምንሄድ ተነጋግረናል፣ ማታ ማለት ነው። ሁሉ ነገር ያለው ሁኔታ ተነጋግረናል። ስለዚህ ዛሬ ቡታጀራ እንሄዳለን። ምን እንዳልኩት ታውቃላችሁ? የነገር ደብቄዋለሁኝ። እስከ ዛሬ የተፈጠሩ እያንዳንዱ ነገሮች ለማዘር እንደማልነግራት፣ ዝም ብለን ለእረፍት ብቻ ማለት ያው እሱም ትንሽ ህመም ላይም ስለሆነ አይምሮም እየጨናነቀ ስለሆነ አንተ ትንሽ እረፍት አድርገህ ትመጣለህ፣ አይምሮህም ታፍታታለህ ብዬ ነው ይዤ ብሄደው አልነገርኩትም። ነገር ግን ያው እንደዚህ ስለማይሆን እኔ ግዴታ ለማዘር መንገር አለብኝ። እዛ እስኪሄድን ድረስ የሆነ መፍትሄ ምናምን ማግኘት አለበት አይደለም። ለዛ ስል እነግራታለሁ ለማዘር፣ በድብቅ ነው የምነግራት እሱ ሳያውቅ ማለት ነው። ሰሞኑ ደስ ብሎኛል። ደህና ነው እግዚአብሔር ይመስገን። አሁን በጣም እየተሻለው ነው። ቤዚም አልመጣችም ከዛ ቀን ጀምሮ። በነገራችን ላይ ቤተሰቦች አንዳንዴ comment ላይ ብዙ ነገሮችን አያለሁኝ። ለምሳሌ እናንተ ወንድማችሁ ቢሆን ደስ ታደርጋላችሁ። እኔ ያው የእሱ ሁኔታ ስለሚያሳስበኝና ስለሚያስጨንቀኝ ነው እንደዚህ መሆን ስለሌለበት እና ደግሞ ያው እሷ ስትመጣ ስሜቱ ስለሚረበሽ ጭንቅ ጭንቅ ስለሚለው ነው እንጂ እኔ እንደዛ ማድረግ ፈልጌ አይደለም። የእውነት ለመናገር አንዳንድ ጊዜ ሁኔታዎች ያስገድዷችሁ የለ በግድ እና እኔ ረጋ ብዬ ቀስ ብዬ ሁኔታዎችን ለማስተካከል ነበር እየሞከርኩ የነበርኩት። ነገር ግን ያው አልሆነም እና ለዛ ብዬ ነው እሷ እንዳትጠይቀው እየፈለግኩት እንጂ የእውነት እሷ እንዳትጠይቀው ምናምን ፈልጌ አይደለም። ብትጠይቀው ደስ ይለኛል። ነገር ግን እሷ ስትመጣ ስሜቱ ይረበሻል። ገብቷችኋል? ምን አለ ለምሳሌ እናንተ እንደ ፍቅር የምታስቡት ሰው ስታዩት ጥሩ ስሜት ላይ ካልሆናችሁ ትረበሻላችሁ አይደል? ለዛ ነው እኔም እንደዛ ያደረግኩት እንጂ ፈልጌው አይደለም። እና ቤተሰቦቼ ለዛ ነው እንደዛ ያደረግኩት ልላችሁ ነው። እና በጣም ደስ ብሎኛል። ቡታጀራ ይዤው እሄዳለሁኝ። እዛ በደንብ ደህና ሆኖ ቢያንስ አንድ 5 ቀን ከቻልኩ እንደው ሳምንት ባስቀረው ደስ ይለኛል። ምክንያቱም በደንብ እረፍት አግኝቶ እንዲረጋጋ ስለምፈልግ ሳምንት 15 ቢቆይልኝ ደስ ይለኛል። ነገር ግን ያው እሱ እሺ ላይለኝ ይችላል። እንደ ለእሱ ያልኩት 3 ቀን ቢበዛ 5 ቀን ነው እንቆያለን ያልኩት፣ ብቻ አላውቅም። እና እዛ ሄድና በደንብ ከማዘር ጋር በደንብ እንዲያወሩ በደንብ እንዲፈቱት ያለውን ሁኔታ ለማድረግ ሞክረው። እሱ ግን አያውቅም። እሺ ቤተሰቦች ወይ ይሄን ሲያዩ ወይም ደግሞ ብቻ ይናደድብኝ ይሆናል አላውቅም። በጣም በጣም የሚናደድብኝ ያው ታላቅ ወንድሜ አይደለ ጓጓ ማለት አይቀርም እና እችለዋለሁ። ቁጣውንም ስድቡንም ሁሉንም እችለዋለሁ ቤተሰቦቼ። እና ቡታጀራ እንሄዳለን። ሻንጣዎች የሚሆን እንደምታዩት ዝግጁ አድርጌያለሁ። ምክንያቱም ማታ ስለተነጋገር ሁሉ ነገር እሱ ተወግቶ እስኪመጣ መርፌ ያለበት ብያችኋል አይደለ? ዛሬ መጨረሻ መርፌ ያለበት እሱን ጨርሶ እስከሚመጣ እኔ ሻንጣዎቼን እዚች ጋር እንደዚህ አስቀምጫለሁኝ። ስለዚህ እስኪመጣ እንጠብቀዋለን። ብታዩ እንዴት ደስ እንዳለኝ አታውቁም። ቃላት የለኝም። በጣም ነው ደስ ያለኝ። የሆነ ከውስጤ ላይ የሆነ ስሜት እርግፍ ያለልኝ ነው የሚመስለኝ እና በጣም ደስ ብሎኛል። እና እንጠብቀዋለን። እሺ ቤተሰቦች።
ሰላም ሰላም፣ እዚህ ቤት አዘጋጀሽ? እንዴት ነሽ?
እኔ ያው አዘጋጅቻለሁ።
ቪዲዮ ይዘሻል። ሰላም ሰላም፣ እንዴት ናችሁ? አላችሁ ወይ? እንትኑን ቻርጀር ያሽልኝ።
ሁሉ ነገር አስተካክዬ ጨርሻለሁ።
ማርያም ቻርጀር አለ?
አዎ አለ።
እንግዲህ ቤተሰቦች የመጨረሻ እንትን የተነሳው glove ምናምን ተነሳልኝ። Glove ነው እንዴ የሚባለው?
ግን እንዴት ነው ያማል አይደለ? መርፌ
እኔ መርፌ መስሎኝ ነበር፣ ግን እንትን ነው ላስኪት ነገር ነው። በጣም ያም ነበረና መርፌ ሳይሆን ይኸውልሽ መርፌ ገባና እንትኑ ቀርቶ ነው የሚወጣው።
እና መርፌ የለህም?
እኔ ደግሞ መርፌ መስሎኝ ሰው እንዳይነካኝ ምናምን እያልኩኝ ነበር።
እኔ በነገር glove ተደርጎልኝ አላውቅም።
ታመሽ አታውቂም?
ወይ ታናሽ ያለ
10 መርፌ 10 መርፌ
ታውዞልኝ ያውቃል ከመርፌ ግን እኔ በዚህ በ glove ኡ ሳይሆን ማለት ነው አንዴ ታፋ አንዴ እጄን በቃ
እና እንትን ነኝ አሁን ደህና ነኝ እግዚአብሔር ይመስገን። ቪዲዮ እያሽ ነው። ወደ ቡታጀራ ልንሄድ ነው።
ወደ ቡታጀራ ወደ ውቢቷ ቡታጀራ ነው።
እኔማ እዛ ደርሰናል ብዬ ልይዝ ነበረ። በቃ ቡታጀራ ደርሰናል
ምን ማለት ነው? ከመነሻው እንጂ መያዝ ያለብን አይደል?
ቤተሰቦቻችን ያው ምን ላውራ እስቲ ካለ እንትኑ record ኡ እንግዲህ ብዙዎቻችሁን አስቀይሜያችኋለሁ። ያው ባደረግኩት ነገር አዝናችሁብኛል ይመስለኛል። በጣም depression ውስጥ ነበርኩ፣ ጭንቀት ውስጥ ነበርኩ። ማዛ እያደረገችኝ ነበረ። ያው በምን እንዳሳመነችኝ አላውቅም። ያው እዚህ ብትቆይ ያው ነው፣ እዛም ቆየህ ያው ነው፣ እናትህን ብታገኛት ምን አለበት አሁን እሺ ብትል ምናምን አለች። ያው የእህት ነገር ይቅርታ ግን አስቀይሜሽ
አጭር ስለሆንኩኝ ያላችሁ እንደዚህ ልክ ቁመት ያለችው ፀጉር እንደዚህ ጎትታ
አስቀይሜሽ ከሆነ አስቀይሜሽ ከሆነ I'm so sorry። ቡታጀራ እክስሻለሁ።
ኧረ እኔ አላስቀየምከኝም።
ማርያም።
ማርያምን እኔ ስለምወደው ማለት ነው። ምንም ነገር ቢናገረኝ ከእንትን አልቆጥረውም፣ ከቁም ነገር አልቆጥረውም።
ድሮ ድሮ ቢሆን አሁን ጩጬ እያለች በጥፊ እያለ
አሁን ልጅ እያለች
ለምንድን ነው ሁሌ ታናሽ ታናሽ ሁሌ ትንሽ ነው የሚመስለውና ለእኔ ትንሽ ናት። ሁልጊዜ ቀስ ብለሽ እደጊ እሺ። እና ቤተሰብ ሁሉ ነገር ቻርጀር ተይዟል። ማታ ነግሬሻለሁ ሁሉንም ነገር። ቡታጀራ ሄደን ደግሞ እናቴ ምንፍቅ ብላኛለች። የእጅ ቅፍ እስከ ማረጋት ጭንቅ ብሎኛል። ከስንት ጊዜ በኋላ ላገኛት ነው። በጣም ረጅም 2 ወር ሊሆን ነው already ከሄድኩኝ ምናምን እና አሁን አገኛታለሁ። እንሂድ፣
ደስ ይለኛል።
የሆነ ነገር ይዤ ልምጣ። እስከዛ አውሪያቸው ይዘሽ የመጣሽ
ግን ሁሉ ነገር ይዣለሁኝ። የረሳሁት ካለ ብለህ
እኔ ያስቀመጥኩት።
እውነት ደስ ብሎኛል። ማርያም እንደዚህ ሲስቅ ምናምን ምናምን ስላየሁት በጣም ደስ ብሎኛል። እንደዚህ ወንድሜ እንደዚህ ፍክት ብሎ ስቅት ሲል በጣም ነው ደስ ይለኛል። ቤተሰቦች በጣም ደስ ብሎኛል። ብቻ እዛ ሀገር ቤት ሄደን ማለት ነው ማዘርን እስከሚያገኛት እቅፍ አድርጓት ናፍቆቱን እስከሚወጣ ምናምን ነገር ማለት በጣም ጓጓኝ። ምክንያቱም በጣም ቆይቷል ይመስለኛል፣ አላስታውስም፣ ብቻ በጣም ቆይቷል እና እሷ ራሱ ማለት ነው ትደውልለታለች። የእናት ነገር ታውቃላችሁ አይደለ? እና ትደውልለትና ማሪ እንዴት ነህ ምናምን ትለዋለች። እና በቃ ይበልጥ ደግሞ ሰው ናፍቆቱ የሚወጣው በአካል ሲገናኝ ነው አይደለ? ስለዚህ በአካል አንድ ላይ በነገራችን አልነገርኳትም፣ surprise ነው የምናደርጋት እዛ ሄደን ማለት ነው። አታውቅም። እዛ ሄደን በደንብ surprise እናደርጋታለን። ደስ ብሎኛል። የለም አይደለ የረሳሁት?
አገኘሁት። እንዴት እዚህ ቤት አብራት አጠፋፊ። Let's go.
Bye.
የኔ ጉዳይ የኔ ኑሮ ካሁን በኋላ ያንቺ ሆኗል የኔ ፍቅር የኔ ወለላ። ቅድሚያ ምሰጥሽ ከምንም ለእኔ በምድር ላይ ያለሽ ጉዳይ ነሽ። የኔ ጉዳይ የኔ ኑሮ ካሁን በኋላ ያንቺ ሆኗል የኔ ፍቅር የኔ ወለላ። ቅድሚያ ምሰጥሽ ከምንም ለእኔ በምድር ላይ ያለሽ ጉዳይ ነሽ።
እንግዲህ ቤተሰቦች ምንም ማድረግ አይቻልም። ወደ ቡታጀራ ያው ደስ ብሏታል።
እየሄድን ነው። በጣም ደስ ያለኝ አታውቅም። ደስታዬን መቆጣጠር አቅቶኛል። የእውነት።
ይኸው ቤተሰብ በምን ተስማምተናል መሰላችሁ? እዛ 2 ቀን ነው የምቆየው ወይ 3 ቀን ነው የምቆየው እና 3 ቀን በምቆይበት time አንድ ነገር ትንፍሽ እንደማትል የተነጋገርነው። ለማዘር ምንም ነገር አታወራትም። በቃ ሰላም ነኝ እኔ ሰላም ነኝ።
No አይደለም።
ምንድን ነው?
ምን ማለት ነው?
ማለት
እኔ ካነገርኳት እኮ already ምንም አታውቅም ማለት ነው።
No እኔ ተስማምተን አሁን ደግሞ እዚህ ጋር ምንም እንትን እንድትይኝ አልፈልግም።
እሺ እንሂድ ብቻ።
ይኸውላችሁ ቤተሰብ ከቤት ያው ተስማምተን ነበር የወጣ ነውና አሁን ሌላ ሀሳብ አስባ እሺ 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 እያለችኝ ነው የወጣ ነው። እሺ እሺ ነው
እኔ መደበቅ አልፈልግማ። እሺ ለማንኛውም ግን እንሂድ በቃ እሺ።
እና ጉዞ ወደ ቡታጀራ ይኸውልሽ አንድ ነገር ምንድን ነው ቃል የገባሁልሽ?
እኮ አንተም ቃል ገብተህልኛል።
በቃ ምንም እንትን የለም
ማለት እንደዚህ እኔ እንደዚህ አላደርግም። በቃ ግዴታ መፍትሄ እንዲገኝልህ ከፈለክ መፍትሄ እንዲገኝልህ ከፈለክ ግዴታ እኮ
ማርያምን እንጣላለን። መፍትሄ ቆይ ምንድን ነው መፍትሄው?
እሺ መሄድ ምን ጥቅም አለው? እዛ ሄጄ
No normal በቃ ከእናቴ ጋር እናቴ ሰላም እንደሆንኩ ምናምን እንድታውቅ ነው የምፈልገው።
እንደዛ ደግሞ መሆን አይችልም። እናቴ እናቴ ወለዲት አምላክ ምንድን ነው ያደረገው? ጌታ ስም ወይኔ እናቴ ወይኔ እናቴ።
የት ሄደ? ልጁስ? ልጁ የት ሄደ? አጥፋው፣ አጥፋው፣ ካሜራውን አጥፋው። ወይኔ በመድኃኔዓለም ልጁ ምንድን ነው የሆነው? ወይኔ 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 ወይኔ!
የት ነው የሄደው ልጁ?
እኔ አላውቅም፣ አልገጨሁትም መሰለኝ። በመድኃኔዓለም አንቀጠቀጠኝ እኮ። አንቺ ተረጋጊ፣ በቃ ወደ ቤት እንመለስ። በመድኃኔዓለም አጥፋው፣ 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 ካሜራውን አጥፋው፣ አጥፋው። ልጁ ተርፏል፣ ተርፏል። ባይተርፍ እንደዚህ አይሆንም፣ አይሮጥም።
የለም እኮ ልጁ።
አረ ወደዛ እኮ ነው፣ ወደዛ ነው የሮጠው። ቆይ እንፈልገው እስቲ። በመድኃኔዓለም አልነካሁትም እኮ እኔ። አንቺ አታልቅሺ፣ በቃ ልጁ ምንም አልሆነም። በቃ ምንም አልሆነም። ነይ ነይ።
እሺ ተጎድቶ ቢሆንስ እኮ ምንም የምናውቀው ነገር የለም።
እሺ ከየት እናምጣው ልጁ? አንቺ ቤቲ ስነ ስርዓት ያዢ፣ ማርያምን ስነ ስርዓት ያዢ። በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ ወወልድ ወመንፈስ ቅዱስ። ወይኔ ማርቆስ፣ ወይኔ በኢየሱስ ስም፣ በኢየሱስ ስም። አንቺ በቃ አታልቅሺ። ልጁ የሆነ ነገር ቢሆን አይሮጥም እኮ።
ምን ማለት ነው? ተጎድቶ ቢሆንስ ምን እናውቃለን? ምንም እኮ የምናውቀው ነገር የለም።
እሺ ተረጋጊ፣ በቃ ተረጋጊ ቤቲ ተረጋጊ። ምንድን ነው የምትሰሪው? በመድኃኔዓለም በመድኃኔዓለም በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ ወወልድ ወመንፈስ ቅዱስ። ነይ ውረጂ፣ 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 ውረጂ። ነይ ቤት እንግባ፣ በቃ ቤት እንግባ። አቁሞ፣ አቁሞ፣ ካሜራውን አቁሞ፣ በእናትህ በእናትህ አቁሞ፣ በቃ። ልጁን እንፈልገው። ነይ ነይ ውረጂ። መኪናው እዚህ ይቁም። እያንቀጠቀጠኝ ነው። ነይ ውረጂ። ውረድ ውረድ። እንዳያችሁት ቪዲዮውን ሁሉ ነገር ጨርሰን እሷንም ደስ ብሏት sister ም ደስ ብሏት እየወጣን ነበር። በቃ mother ን ለማግኘት እየወጣን ነበር። መንገድ ላይ እንዳያችሁት ከዲሽ ጋር ተጋጨሁኝና immediately መስታወት ተሰበረ፣ ፓራውት ምናምን እያንዳንዱ እቃ ምናምን ደውዬ ስጠይቅ high ነው እሱ። እግዚአብሔር ይመስገን እንኳንም ሕፃኑን ልጅ አልገጨሁት። ማለት የሰው ነፍስ ጠፍቶብኝ ቢሆን ደግሞ ከዚህም በላይ ይሆን ነበረ እና እግዚአብሔር ነገሮችን ከዚህ በላይ አላደረገብኝም።
Challenge ነው። የሆነ ነገር እኔ መኪና ስገዛ እያንዳንዱን ነገር የራሴን ነገር የሁሉ ነገሬን ገትቼ ማንንም ሳልጎዳ ማንንም ሳላስቀይም ነበር የገዛሁት። ግን እንደዚህ አይነት አደጋ ደግሞ ሲደርስበት በእኔ ደረሰ ደግሞ በሌላው ሰው ደግሞ ደርሶ ቢሆን የኔ ቀላል ነው ማለት ይሄ ነገር በእኔ ላይ የደረሰው ነገር ቀላል ነው። ነገ ላይ ደግሞ ምን እንደሚደርስብን ምን እንደሚመጣ አይታወቅም። So ሁሉ ነገር ውሸት ነው እንደዚህ ነው የሚባል ነገር የለም። እያንዳንዱ ሰው የሚያልፍበት challenge አለ። ብቻ እግዚአብሔር ያውቃል። አሁን ቤት ልሂድ።